ውድ የአሃዱ ቤተሰቦች፣ ኢትዮጵያ አገራችን የተመሰረተችውና በነጻነት የቆየችው እጅግ በርካታ ልጆቿ በከፈሉት መስዋዕትነት ነው። ኢትዮጵያ በአንድ ጀንበር አልተመሰረተችም፣ በቀላሉም አትፈርስም ይላሉ ታሪኳን ያጠኑ ሰዎች። ኢትዮጵያ በጥቁር ዓለም ውስጥ የነጻነትና የኩራት የተስፋ አገር ሆና እንድትጠራም ያደረጓት ልጆቿ በርካቶች ናቸው። የቅኝ ገዢዎችን ሴራና ተንኮል በጣጥሳ ጥላ ነፃ ሕዝብ ነፃ ሀገር እንድትሆን ያስደረጉ ውድ ልጆቿን ታሪክ አይዘነጋቸውም። በዛሬው ኢትዮጵያዊ ስንክሳራችንም ኢትዮጵያ እንደ ሀገር ነፃ ሆና እንድትኖር ያደረገችውን ብርቱ ትግል በጥቂቱ እንጨዋወታለን። ጥበቡ በለጠ ነኝ። በኢትዮጵያና በፋሽስት ኢጣሊያ ጦርነት ዋዜማ የኢትዮጵያ መልክዓ ምድር እንደሚያመለክተው ድንበሮቿ አብዛኛው ከእንግሊዝ ቀጥሎም ከጣሊያንና ከፈረንሳይ ቅኝ ግዛቶች ጋር ይዋሰናሉ ይላሉ ኃይሉ ወልደ ጊዮርጊስ ፋሽስት ኢጣሊያንን ያጋለጠ የኢትዮጵያ ዲፕሎማቶች ፊልሚያ በሚል ርዕስ ባሳተሙት መጽሐፍ። የመጽሐፉ ደራሲ ኃይሉ ወልደ ጊዮርጊስ ለአባይ ውሃ ሙግት በሚል አርዕስት በአዲስ አበባ ዩኒቨርሲቲ ፕሬስ የታተመ መጽሐፍ ጸሐፊ ናቸው። በፓሪስ ከተማ ሶቦርን ዩኒቨርሲቲ በሕግ እንዲሁም በእውቁ የፖለቲካል ሳይንስ ኢንስቲትዩት የከፍተኛ ዲግሪዎች ምሩቅ፣ የአፍሪካ አንድነት ድርጅት እንደተመሠረተ በሕግ አማካሪነትና የዋና ጸሐፊው ዲያሎ ቴሊ የቅርብ ረዳት በመሆን ቀጥሎም በንጉሠ ነገሥቱ አጼ ኃይለሥላሴ መንግሥት የውጭ ጉዳይ ሚኒስቴር በረዳት ሚኒስቴርነት ማዕረግ በሕግና በአፍሪካ መምሪያዎች ውስጥ ያገለገሉ ናቸው። የዛሬ 45 ዓመት ገደማ በፈረንሳዩ የኢትዮጵያ አምባሳደር የነበሩና ስለ አፍሪካ አንድነት ጉዞ ውጣ ውረድና ስለ ሰላም አቀፍ ሰብአዊ መብት ጥበቃ ጉዳዮች የታተሙ አያሌ የምርምር ውጤት መጣጥፎችን በማበርከት ሲታወቁ፣ በካናዳ ኬቤክ የሰብአዊ መብት ኮሚሽን መንግስታዊ ድርጅት ውስጥ ለ20 ዓመታት ያህል የምርምርና የጥናት መምሪያ ዳይሬክተር ሆነውም ሰርተዋል። እኚህ ሰው ሰሞኑን ባወጡት ፋሽስት ጣሊያንን ያጋለጠ የኢትዮጵያ ዲፕሎማቶች ፊልም በሚለው መጽሐፋቸው ውስጥ አንዳንድ ነገሮችን እያነሳሳን እንጨዋወታለን። በ19ኛው መቶ ክፍለ ዘመን መባቻ ላይ በምስራቅ አፍሪካ የቅኝ ገዢዎች መስፋፋት የጀመረበት ወቅት ሲሆን፣ የሜዲትራኒያን ባህርና ቀይ ባህርን ለማገናኘት ታስቦ የስዊዝን ቦይ የመሰርሰሩ ዕቅድ ከምር ከመታሰቡም በላይ ስራውን ለማስጀመር በተለይ ፈረንሳይ በመሐንዲሷ ፈርዲናንድ ደለስፔስ አማካይነት ጉልህ አስተዋጽኦ አበርክታለች። ከዘመናት ጀምሮ የቀይ ባህርን መውጫ በርና ወደ ህንድ ውቅያኖስ መድረሻ ብሎም ወደ ሩቅ ምስራቅ የሚወስደውን የባህር ጉዞ መክፈት የምዕራብ ሀያላን መንግስታት በእጅጉ የሚያጠነጥኑት ዕቅድ ነበረ። የቦዩ ቁፋሮ እንደ አውሮፓ አቆጣጠር በ1869 ዓ.ም ሲያከትም የመላውን ዓለም ትኩረት እንደሳበ ይታወሳል። ከዚህ ቀደም ብሎ 16ኛው መቶ ክፍለ ዘመን ላይ ምጽዋ ትይዩ ላይ የሚገኙት የዳህላክ አጀብ ደሴቶችና የምጽዋ ወደብ በኦቶማን ቱርክ ተያዙ። ከ300 ዓመታት በኋላ ደግሞ ግንቦት 20 ቀን 1860 ዓ.ም ምጽዋ ለግብፁ ኬዲቭ ወይም የኦቶማኑ ሱልጣን ምክትል ተላለፈች። ግብጾች ግዛታቸውን በማስፋፋት ሐረርን በ1868 ዓ.ም መቆጣጠራቸው ቢታወቅም በ1880 ዓ.ም አጼ ሚኒሊክ ከተማዋን መልሰው እጃቸው ለማስገባት ችለዋል በማለት አቶ ኃይሉ ወልደ ጊዮርጊስ ጽፈዋል። ከሰባተኛው መቶ ክፍለ ዘመን እስከ መካከለኛው ዘመን አረቦች የቀይ ባህርና የህንድ ውቅያኖስን ዳርቻዎች መስፈሪያቸው አድርገውት ነበር።
ፖርቹጊዞች በበኩላቸው በ16ኛው መቶ ክፍለ ዘመን መባቻ ላይ የባብኤል ማንዴብ ባሕረ ሰላጤን ለመቆጣጠር የሚያስችለውን ፔሪም ደሴትን ያዙ። ከ1812 እስከ 1813 ዓመተ ምህረት ግብጾች በመሐመት አሊ ፓሻ ዘመነ መንግሥት ኑቢያ፣ ሲናርና ኮርዶፍን በያዙበት ጊዜ የታካን ወይም የከሰላን አውራጃ ለም መሬት በእጃቸው አስገቡ ይላሉ ጸሐፊው። ሲቀጥሉ እንዲህ አሉ። የአውሮፓ ሀያላን መንግስታት በየተራ በመፋጠን ቀደም ብለው የያዙትን የምስራቅ አፍሪካ ግዛቶቻቸውን በይበልጥ መቆጣጠሩን ተያያዙት። በዚህ ሳቢያ አዳዲስ የዘብጥያ ጣቢያዎች በቀይ ባህር ዳርቻ ላይ ከፈቱ። ከ1828 ዓመተ ምህረት ጀምሮ እንግሊዝ የቀይ ባህርን ወሽመጥ ትይዩ በቁጥጥሯ ስር አደረገች። በተጨማሪ ጥር ወር ውስጥ 1831 ዓመተ ምህረት በታጁራ የባህር ወሽመጥ መግቢያ ላይ የሚገኙትን የሙሻ ደሴቶች በ1832 ዓመተ ምህረት ያዘች። ቆየት ብላ በ1878 ዓመተ ምህረት ዘይላን፣ በርበራንና ከኢትዮጵያ ጋር የሚዋሰኑትን ግዛቶች ሶማሊያ፣ ኬንያ፣ ሱዳንና እንዲሁም ኡጋንዳን በቅኝ ገዥነት በበላይነት ጠባቂነት ደግሞ ግብፅን ጭምር አከታትላ ተቆጣጠረች። በሌላ በኩል ሰኔ 1 ቀን 1835 ዓመተ ምህረት የሸዋው ንጉሥ ሳህለ ሥላሴና የፈረንሳዩ ንጉሥ ሉዊ ፊሊፕ የወዳጅነትና የንግድ ስምምነት መፈራረማቸው በር ስለከፈተላት ፈረንሳይ በፓሪስ ከተማ በ1854 ዓመተ ምህረት አካባቢውን ባላባቶች በመደለል ተደራድረው ቀይ ባህር ጠረፍ ላይ የሚገኘውን ኦቦክን በእጇ ካደረገች በኋላ በ1874 ዓመተ ምህረት ጅቡቲን ጠቅልላ ያዘች ይላሉ ደራሲው ፋሽስት ጣሊያንን ያጋለጠ የኢትዮጵያ ዲፕሎማቶች ፊልሚያ በሚለው መጽሐፋቸው መግቢያ ላይ። ጣሊያንም በአካባቢው ብቅ በማለት ጁዜፔ ሳፔቶ የተባለ ጣሊያናዊ ቄስ አሰብ ውሃ ሸሽ ወደብን ቡያን ሩባቲኖ ተብሎ በሚጠራ ኩባንያ ስም በ6000 ማሪያ ቴሬዛ ብር ህዳር 16 ቀን 1861 ዓመተ ምህረት ገዛ በማለት ጽፈዋል። ይህም የስዊዝ ቦይ ለጉዞ የተከፈተበት ዓመት መሆኑም ይታወሳል። ቀጥሎም በሐምሌ ወር 1874 ዓመተ ምህረት የጣሊያን መንግሥት ለኩባንያው 400,000 ሊሬ በመክፈል ግዛቱን ከተረከበ በኋላ በ1877 ዓመተ ምህረት በእንግሊዝ ድጋፍ ምጽዋን ያዘ። ይህ የምጽዋ መያዝ ጉዳይ በ1876 ዓመተ ምህረት የእንግሊዝ መንግሥት ከአፄ ዮሐንስ ጋር የፈረመውን የሄዊት ስምምነት ተብሎ የሚጠራውን በመጣስ በመሆኑ የኢትዮጵያን ቅሬታ አስከትሎ ነበረ። በ1872 ዓመተ ምህረት ደግሞ ጣሊያን ከአካባቢው ባላባቶች ጋር በመዋዋል የሶማሊያን ግዛት በመያዝ ሞቃዲሾ ገባች። የምዕራብ ሀያላን መንግስታት አፍሪካን እንደ ቅርጫ የመከፋፈሉ ሂደት በ1877 ዓ.ም በተከናወነው የበርሊን ኮንፈረንስ እየጎላ መሄዱን ለመገንዘብ ይቻላል። የካቲት ወር ውስጥ 1877 ዓመተ ምህረት በዚሁ ከተማ በተፈረመው የውል ሰነድ መሠረት ማናቸውም ሀያል መንግሥት በአፍሪካ አህጉር አዲስ ግዛት በሚይዝበት ጊዜ በቅድሚያ የበርሊንን ውል ለመፈረሙ ሀያላን መንግሥታት በይፋ አስታውቆ ዕውቅና ማግኘት እንደሚገባውም ያመለክታል። ደራሲው ኃይሉ ወልደ ጊዮርጊስ ፋሺስት ጣሊያንን ያጋለጠ የኢትዮጵያ ዲፕሎማቶች ፊልሚያ በሚለው በዚሁ መጽሐፋቸው ውስጥ የዓለም መንግሥታት ማኅበር ከመመስረቱ በፊት በምስራቅ አፍሪካ የነበረው ሁኔታ ባጭሩ ይህን ይመስል ነበር በማለት ያስረዳሉ። የመጀመሪያው የዓለም ጦርነት ከ1914 ዓ.ም እስከ 1918 ዓ.ም እንደ አውሮፓውያን አቆጣጠር ባከተመ ማግስት አሸናፊ የሆኑት ኃያላን መንግስታት አሜሪካ በዋናነት በጋራ ደህንነት ወይም collective security መርሆ በመመራት ዘላቂ ሰላም በመንግስታት መካከል እንዲሰፍንና ጦርነት ዳግም እንዳይከሰት፣ ማናቸውም ግጭት ሲነሳ በቅድሚያ ለድርድር ዕድል እንዲሰጥ፣ የጦር መሳሪያ ክምችት ገደብ እንዲኖራቸው ጭምር አዲስ በተመሠረተው የዓለም መንግስታት ማኅበር ወይም League of Nations አማካኝነት ተገቢው ጥረት እንዲደረግ መስራች አባላት የቃል ኪዳን ስምምነት ሚያዝያ ወር ውስጥ 1911 ዓ.ም. ፈረሙ። ውጊያው በተዋጊ አርበኞች በየክፍለ አገሩ መቀጠሉ እንደተጠበቀው ሆኖ 7 ወራት ያህል የቆየው መደበኛው የኢትዮጵያና የፋሽስት ጣሊያን ጦርነት በኢትዮጵያ ታሪክ ውስጥ የትግልና የስቃይ ዘመንን ያስተናገደ እንደነበር ይታወሳል። ከአድዋ ጉልህ ሽንፈት በኋላ ለረጅም ጊዜ የጣሊያን መንግስታት ውርደታቸውን ለመበቀል ቀደም ብለው ሲያጠነጥኑ የቆዩት ጉዳይ ሲሆን፣ በወልወል አውራጃ እዚህ ግባ በማይባል ግጭት ሰበብ የተጸነሰው ጦርነት ወደ አስከፊ ሁኔታ ተለወጠ። ለስሙ ያህል በሽምግልና ዳኝነትም ሆነ በቀጥታ የእርቅ ድርድር ግጭቱን ለማስቆም በዓለም መንግስታት ማኅበር ሙከራ ቢደረግም፣ በጣሊያን የፋሽስት ገዢዎች ልግምናና የቅኝ ግዛት ማስፋፋት ረጅም ዕቅዳቸው ኢትዮጵያ ለባዕድ ወረራ በቅታለች ይላሉ ደራሲው በዚሁ ፋሽስት ጣሊያንን ያጋለጠ የኢትዮጵያ ዲፕሎማቶች ፍልሚያ በሚለው መጽሐፋቸው። መጽሐፉ ብዙ ታሪኮች አሉት። ወደፊትም አለፍ አለፍ እያልን ኢትዮጵያውያን ለአገራቸው ለኢትዮጵያ የከፈሉትን መሥዋዕትነት አጫውታችኋለሁ። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን ይባርክልን።